የምንጀምረው እንግዲህ ያው ባለፈው ሳምንት እየተነጋገርን በነበረበት ሀሳብ ላይ ስላልቋጨ ነው ወይም ስላልደመደም ነው ምዕራፍ 7ን ከቁጥር 28 ላይ ነው ያቆምነውና እንዲሁ አለፍ አለፍ እያልን በውይይት ነካክተነዋል። በእርግጥ እኔም እንደ ዳሰሳ አድርጌ ወደ የሚጠቅመን ሀሳብ ስለሆነ በተለይ ውይይቱ ወደ ውይይት እመራችኋለሁ። ማለት እንወያያለን። ሁላችንም መናገር ወይም ሀሳብን ማቅረብ፣ ጥያቄን መጠየቅ ያው የቤዛ trend ስለሆነ በጣም ሁላችንም ይህንን የማድረግ ልምድና ሀሳብ ስላለን ጥሩ ነው እና እንደው እየቆረቆራችሁ ባትሄዱ ጥሩ ነው። ማንም ሰው ቢሆን እየቆረቆረው መሄድ የለበትም። ጥያቄን መጠየቅ አለበት። ሀሳብ መጨመር አለበት። ማብራሪያ ሀሳብ ያው እኔ የተወሰኑ ሀሳቦች እኔ የምናገረው ብቻ ከሆነ ብዙ ሀሳቡ ላይዳብር ስለሚችል ማለት ነው። ሁላችንም መጽሐፋችንን እናወጣና ከቁጥር 29 ጀምሮ እናነበውና ከዚያ በኋላ ይህንን እንትን ታለም በኋላ ወደ ምዕራፍ 8 ጊዜ ካለን እንቀጥላለን። በዚህ ላይ ሀሳብ ከሌለን ማለት ነው። እዚሁ ላይ ሀሳብ ካለን ግን እዚሁ ላይ ብቻ ጨርሰን የዛሬውን ትምህርት እናበቃለን ማለት ነው። በጌታ በኢየሱስም አነባዋለሁ። ዳሩ ግን ወንድሞቼ ሆይ ይህንን እናገራለሁ፣ ዘመኑ አጭር ሆኗል። ከእንግዲህ ወዲህ ሚስት ያለውም እንደሌለው ይሁኑ፣ የሚያለቅሱም እንደማያለቅሱ፣ ደስ የሚላቸውም ደስ እንደማይላቸው፣ የሚያዝኑም የሚገዙ ምንም እንደሌላቸው፣ በዚህ ዓለም የሚጠቀሙ በሙሉ እንደማይጠቀሙበት ይሁኑ። የዚህ ዓለም መልክ ኃላፊ ነውና። ነገር ግን ያለ ሐሳብ ልትኖሩ እወዳለሁ። ያላገባም ጌታን እንዴት ደስ እንደሚያሰኘው የጌታን ነገር ያስባል። ያገባም ግን ሚስቱን እንዴት ደስ እንደሚያሰኛት የዓለምን ነገር ያስባል፣ ልቡም ተከፍሏል። ያልተጋባች ሴትና ድንግል በስጋዋን በነፍሷም እንዲቀደሱ የጌታን ነገር ያስባሉ። የተጋባች ግን ባሏን ደስ እንድታሰኘው የዓለምን ነገር ታስባለች። ይህንንም ለራሳችሁ ጥቅም እላለሁ፣ በአግባብ እንድትኖሩ ሳትባክኑም በጌታ እንድትጸኑ ነው እንጂ ላጠምዳችሁ ብዬ አይደለም። ዳሩ ግን ማግባት ወደሚገባው ዕድሜ በደረሰ ጊዜ ስለ ድንግልናው ያፈረ ሰው ቢኖር የወደደውን ያድርግ፣ ኃጢአት የለበትም፣ ይጋቡ። ሳይናወጡ በልቡ የጸና ግን ግድ የለበትም፣ የወደደውን እንዲያደርግ ተፈቅዶለታል። ድንግልናውንም በልቡ ይጠብቅ ዘንድ ቢጸና መልካም አደረገ። እንዲሁም ድንግልን ያገባ መልካም አደረገ፣ ያላገባም የተሻለ አደረገ። ሴት ባሏ በሕይወት ሳለ የታሰረች ናት። ባሏ ቢሞት ግን በጌታ ይሁን እንጂ የወደደችውን ልታገባ ትችላለች። እንደ ምክር ግን እንዳለች ብትኖር ደስተኛ ናት። እኔም ደግሞ የእግዚአብሔር መንፈስ በእኔ ያለ ይመስለኛል። ምናልባት የተለያየ ትርጉም ወይም የተለያየ ቅጂዎችን ይዛችሁ ሊሆን ይችላል። ለማንኛውም እንደዚህ ነው የሚነበበው። እንጸልይ። ጌታ ሆይ አንተ መልካም አምላክ ነህ። አንተ ቸር አምላክ ነህ። እንዳንተ ያለ ማንም ስለሌለ አንተ በምሕረትህ በቸርነትህ በፍቅርህ እጅግ ግሩም ስለሆንክ እናመሰግንሃለን። ጌታ ሆይ ከጨለማ ወደሚደነቀው ብርሃን ጠርተህ የዘላለም ሕይወትን አውርሰህን የመንግስትህም ተካፋዮች እንድንሆን ያደረግከን አንተ ስለሆንክ ክብር ሁሉ ለአንተ ይሁን። እግዚአብሔር ሆይ በእምነት በእውነት በታማኝነት በፍቅር እንድንጸና እርዳን። እግዚአብሔር አባታችንና አምላካችን ሆይ የምንማረውን ይህንን የምንከፋፈለውን አንደኛ ቆሮንቶስን መጽሐፍ ጌታ ሆይ ዛሬም የምንመለከተውን መንፈስህ ለእያንዳንዳችን ጌታ ሆይ ያንተን ሐሳብ እንዲያስተምረን እንለምንሃለን። በማስተዋልና በጥበብ በፍቅር እንድንነጋገር እርዳን። የቃልህን ፍቺ አንተ አብራለን። እግዚአብሔር አምላካችን ሆይ አንተ በየጊዜው የዕለት እንጀራችንን ስለምትሰጠን ባለፈው ከዚህ ክፍል ላይ እየተመለከትን የነበረው በተለይ ስለ ማግባትና ስለ አለማግባት፣ ስለ ድንግልና፣ እንዲሁም ደግሞ አግብቶ የፈታ እንዴት መኖር እንዳለበት፣ አግብታ የፈታች እንዴት መኖር እንዳለባት ነው የሚናገረው። እና በዚህ ጉዳይ ላይ ስንነጋገር ዋናው የጳውሎስ ሐሳብ፣ ዋናው የጳውሎስ ይህንን ሐሳብ የሚያቀርብበት ዋናው ምክንያት ወይም እየተናገረ ያለበት ዋናው ምክንያት ከጳውሎስ ሐሳብ ስንመለከት ጳውሎስ ይህን ያለበት ምክንያት ግልጽና አንድና አንድ እንደሆነ በተለይ ሰዎች የተለያየ ሐሳቦችን ቢያቀርቡ አንዱ ከፊት በሚገጥማቸው በረሃቡ ችግር ነው ቢሉም፣ አንዳንዶች ደግሞ መከራ ስላለ ነው ቢሉም፣ መንግስታዊ የሆነ ወይም የፖለቲካ ስደትም እንዲሁም ደግሞ እንዲሁ በገዛ ወገኖቻቸውም የሚሰደዱም ክርስቲያኖች ስለነበሩ ከዚያም የተነሳ ነው እያልን ለመፍታት ሞክረናል። ግን ቁጥር 29 ላይ ደግሞ ጊዜው አጭር ነው ይለናል። ጊዜው አጭር ነው ሲል ምን ማለቱ እንደሆነ ለማየት ሞክረናል። እንግዲህ ምን ያክል ለእያንዳንዳችን ገብቶን እንደሆነ፣ ምን እንዳለ ሐዋርያው ጳውሎስ understand አድርገነው እንደሆነ አላቅም። ዳሩ ግን ወንድሞች ሆይ ይህንን እናገራለሁ፣ ዘመኑ አጭር ሆኗል። ከእንግዲህ ወዲህ ሚስት ያላቸውም እንደሌላቸው ይሁኑ፣ የሚያለቅሱም እንደማያለቅሱ፣ ደስ የሚላቸውም ደስ እንደማይላቸው፣ የሚያዝኑም ምንም እንደሌላቸው፣ የሚገዙ ምንም እንደሌላቸው፣ በዚህ ዓለም የሚጠቀሙ በሙሉ እንደማይጠቀሙበት ይሁኑ፣ የዚህ ዓለም መልክ ኃላፊ ነውና ይላል። አንዳንድ ሰዎችም እንደሚሉት አገልግሎታችን፣ ጊዜያችን፣ ጌታን የምናገለግልበት ጊዜ በጣም አጭር ስለሆነ ቶሎ ስለምንሄድ አሁኑኑ በወጣትነታችን አሁኑኑ በጊዜው ጌታን አገልግለን ማለፍ አለብን። ወንጌልን ሰብከን ማለፍ አለብን። የእግዚአብሔርን ስራ ሰርተን ማለፍ አለብን የሚል እሳቤ ነው ያለው የሚሉ የመጽሐፍ ቅዱስ ተንታኞች ይህን ሀሳብ እንዳላቸው ባለፈው ሳምንትም ተነጋግረናል። እና ለማንኛውም ጊዜው አጭር ነው። የዚህ ዓለም ነገር መጥፊያው ማለፊያው ደርሷል፣ ምንም አላፊ ነው ይላል። የዚህ ዓለም መልክ አላፊ ነው፣ በአንዳንድ ቦታ ላይ ጠፊ ነው ይላል። ለማንኛውም ሁላችንም በያዝነው ክፍል ላይ በዚህ በአማርኛው version ላይ እንደምናየው ጠፊ ነው ነው የሚለው። የዚህ ዓለም ነገር አላፊ ነው፣ ጊዜያዊ ነው ነው የሚለው። ቁጥር 29 ላይ ደግሞ ጊዜው አጭር ነው ነው የሚለው። አጭር ነው። ሐዋርያው ጳውሎስ ይህንን ለምን እንዳለ ባለፈው ሳምንትም ተመልክተናል። እንግዲህ ሐዋርያቶች በጻፉልን መልእክት ላይ ስንመለከት ሐዋርያው ጳውሎስ ወይም ሌሎች ሐዋርያቶች የጊዜውን አጭርነት ምን እንደሆነ ይነግሩናል። እና በዚህ ዓለም ላይ ስትኖሩ አትጨነቁም ይሉናል። ለምሳሌ አሁን የማቴዎስ ወንጌልን ብንመለከት፣ ሌሎችም ክፍሎች ብንመለከት አትጨነቁ። የጳውሎስን መልእክት ብንመለከት ለምሳሌ የፊልጵስዩስን መልእክት በጌታ ደስ ይበላችሁ፣ ደግሜም እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ የታወቀ ይሁን፣ ጌታ ቅርብ ነው ይላል። ጌታ ቅርብ ነው፣ አትጨነቁ። የሚያስጨንቃችሁ ነገር ሁሉ ጊዜያዊ ነው። በማቴዎስ ወንጌል ላይ ስንመለከት ደግሞ ስለ ነገ አታስቡ፣ ለነገ ክፋቱ ይበቃዋል ነው የሚላቸው። ባላችሁበት ጊዜ ግን ስራውን መስራት አለባችሁ። ሐዋርያው ጳውሎስ ሚስት ያለውም እንደሌለው የሌለውም እንዳለው ይቁጠር፣ በክርስቶስ የሚያምን ሁሉ በመጨነቅና በመፍራት በመታወክ ውስጥ መሆን የለበትም። ራሱን busy ማድረግ የለበትም። ምክንያቱም ሁሉንም ነገር simple አድርጎ መኖር እንዳለበት የሚናገር ይመስላል እና ያለውም እንዳለው እንደሌለው የሌለውም እንዳለው የሚያስጨንቅ ነገር አይደለም ወይም የሚያሳስብ ጉዳይ አይደለም የሚል ሀሳብ ነው ያለው እና ብዙ ማሰብ የለባችሁም፣ ብዙ መጨነቅ የለባችሁም እያለ ነው። ዛሬ ግን ለቤዛ ባፕቲስት ይሄ መልእክት ምን አንድምታ አለው? ለእኔና ለእናንተ ምን አንድምታ አለው? ምን እናስባለን? ማግባት የለብንም ወይም ወጣቶች እንዲያገቡ ማድረግ የለብንም? ሁላችንም እንደዚያው ነው መቀመጥ ያለብን፣ እንደዚያው ነው መኖር ያለብን። እኛ ያገባነው ደግሞ በቃ ምንም ሚስት እንደሌለን እንዳላገባን ሆነን ነው ማሰብ ያለብን። ሌሎች ደግሞ በቃ አታግቡ ነው ማለት ያለብን። ሐዋርያው ጳውሎስ ይህንን እያለ ያለው በዚያን ዘመን ካለው አውድ፣ በዚያን ጊዜ ከነበረው አንድምታ ጋራ ነው ወይስ ዛሬ ለኛም ዛሬ ወደኛ ሲመጣ እንዴት ነው የምናየው? ይህንን ሀሳብ እንዴት ነው የምንረዳው? እንዴት ነው ይህንን ማየት የምንችለው? ዛሬ እኔ በበኩሌ ሁላችሁም ከኔ ጋር የምትስማሙ ይመስለኛል። ጋብቻን ሰዎች እንዳያገቡ አናደርግም፣ እንዲያገቡ እናበረታታለን እንጂ ሰው ማግባት ነው ያለበት። አሁን እዚህ ላይ እንዳነበብነው ያገባ ሰው ሚስቱን ደስ ስለሚያሰኝ ልቡ ተከፍሏል። ስለዚህ ስለ ሚስቱ ነው የሚያስበው፣ ስለዚህ ዓለም ነገር ነው የሚያስበው። ሚስቱም ስለ እሱ ስለ ባሏን ደስ ለማሰኘት ነው እንጂ የምታስበው ስለ ጌታ ነገር አታስብም ብሎ ይናገራል። ይህንን ሲል በዚያን ዘመን ከነበረው ሁኔታ ጋራ፣ በዚያን ጊዜ ከነበረው አንድምታ ጋራ ሐዋርያው ጳውሎስ ይህንን ቢልም ዛሬ ደግሞ በእኛ ዘመን ያው ስደቱ የተለየ ቢሆንም፣ ከዚያን ዘመን ከነበረው ስደት የተለየ ቢሆንም፣ ዛሬ ክርስቲያኖች ወይም ወንድሞች ወይም እህቶች ሳያገቡ መኖር አለባቸው ማለት አንችልም። እንደውም ያገባ ሰው የበለጠ ጌታን ያገለግላል ብለን ነው የምናስበው። ነውም ደግሞ። ለምሳሌ አሁን ፈረንጆች አንድን ሚስዮናውያን ወደ ሌላ ቦታ ሲልኩ ብቻውን አይልኩም። ያገባ ቢሆን ነው ልባቸው አርፎ በጣም ደስ ብሏቸው የሚልኩት ለሚስዮናዊነት አገልግሎት ማለት ነው። ወደ አፍሪካ ሀገርም ወደ ሌላውም ሀገር ሲሄድ እንደዚያ ነው የሚያደርጉት። ከሚስቱ ተለይቶ አይሄድም። ለስብከት እንኳን ሲሄዱ ሚስታቸውን ይዘው ነው የሚሄዱት። እንደኛ አንዳንዶቻችን ቦርሳችን ወይም መጽሐፍ ቅዱሳችንን ብቻ ይዘው አይደለም የሚሄዱት ወደ አንድ ቦታ ሲሄዱ ማለት ነው። ስለዚህ ትዳር በጣም ለአገልግሎት እንደውም የተሻለ ነው። ምክንያቱም አንድ ጠንካራ አገልጋይ ሊኖር የሚችለው የሚስቱ ወይም የባለቤቱ ድጋፍ ሲኖርበት ነው። ለሚስትም ቢሆን እንደዚያው ነው፣ ለባልም ቢሆን እንደዚያው ነው። እና ሚስቶች በጣም ትልቅ አስተዋጽኦ አላቸው። ከቁጥር 31 ጀምረን ያለውን ስንመለከት፣ ከ30 እስከ 31 ያለውን እንደሌላቸው ይሁኑ። እግዚአብሔር መጀመሪያ ትዳርን መስርቶ መጋባትን ወይም ባልና ሚስት መሆን እንዳለባቸው አስቦ እግዚአብሔር መጀመሪያ በብሉይ ኪዳን ላይ የመጀመሪያውን ተቋም ሲፈጥር ወይም ሲመሰርት እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ ነው የተናገረው። ብቻውን ይሆን ዘንድ መልካም አይደለም፣ ስለዚህ የሚመቸውን ረዳት እንፍጠርለት ነው ያለው። ይህንን ያለ አምላክ፣ ይህንን ያለ ጌታ ዛሬ ደግሞ በጳውሎስ መልእክት ውስጥ ደግሞ ባያገባ የተሻለ ነው የሚልበትን ሀሳብ ስንመለከት የእግዚአብሔር ፕሮግራም፣ የእግዚአብሔር እቅድ በጋብቻ ውስጥ ያለውን ትልቅ ስራን ወይም የተሻለን ማህበረሰብን የመፍጠር፣ የተሻለ አገልግሎትን የማዳበር ወይም የማሳደግ ሁኔታ ሆኖ እያለ፣ እንዲሁም ደግሞ ሐዋርያው ጳውሎስም ደግሞ በባልና በሚስት መካከል ያለውን ትልቅ የተጣመረ ግንኙነት እንዲሁም ከቤተ ክርስቲያን ጋር በማገናኘት ሲናገር እንመለከታለን። በብሉይ ኪዳንም ተጽፏል፣ በአዲስ ኪዳንም ተጽፏል። ሐዋርያው ጳውሎስ ይህንን በኤፌሶን ላይና በቆሮንቶስ ላይ ያለውን ሐሳብ እንዴት ነው የሚያስታርቀው? እንዴት ነው ሊታረቅ የሚችለው የሚለውን ሐሳብ በደንብ ማየት ይኖርብናል። እግዚአብሔር ራሱን ያለ ምስክር ወይም ያለ መረጃ የተወ አምላክ አይደለም። ሁሉም ግን ክርስቲያን በዛን ዘመን በነበረበት ጊዜ ግን ራሱን መቆጣጠር ካልቻለ፣ ራሱን መግዛት ካልቻለ ማግባት ይኖርበታል። ክርስቲያኖች ውጫዊ የሆነ ነገሮች መለወጥ አይችሉም። ዘመኑም ደግሞ አጭር ነው። ያንንም ደግሞ የሚገዛ የሚያስተዳድር እግዚአብሔር ነው። በሰማይም በምድርም ያለው ሁሉ ነገር የተፈጠረው በሱ ነው። እሱ ነው የሚቆጣጠረው። እሱ ነው ሁሉ ነገር የሚያደርገው። ስለዚህ የዓለምን ሀብት ሁሉ ሰው ተጠቅሞ ወይም የዓለምን ሀብት ሁሉ አጋብሶ ሰብስቦ ሊጠቀምበት አይችልም። ሁሉንም ማድረግ አይችልም። ይሄ ሁሉ ነገር ደግሞ አንድ ቀን የሚጠፋበት ጊዜ፣ የሚያልፍበት ጊዜ ይመጣል። ይህንን ሲናገር በተለይ ሐዋርያው ጳውሎስ እንዳይደለ የጻፈው ብዙ ሰዎች ይናገራሉ። ምናልባት ኢዲዲያ ዕብራውያንን ያስተምር ስለነበረ እንግዲህ እሱ ጳውሎስ ነው የጻፈው ይበል ወይም ሌላ ሰው ነው የጻፈው ይበል እንግዲህ አላቅም፣ በኋላ ሊነግረን ይችላል። እዚያ ላይ ስለ ዓለም ፍጻሜም የሚናገርበት ጊዜ አለ እና የዓለምን ሀብት ሁሉ ክርስቲያን አይጠቀምበትም። የዓለምን ሀብት ሁሉ መጠቀም አይችልም። ክርስቲያን ብቻ ሳይሆን ማንኛውም ሰው፣ ማንኛውም ማህበረሰብ በማንኛውም ዘመን ቢሆን ሁሉንም መጠቀም አይችልም። እግዚአብሔር ግን በየጊዜው ይሰጠዋል፣ የሚያስፈልገውን ነገር ያደርጋል እና ሁሉን ነገር እግዚአብሔር ይቆጣጠራል። ስለዚህ ይህንን ክፍል ስትመለከቱ እንግዲህ በዓለም ውስጥ ያሉ አንዳንድ ለክርስቲያኖች ፈተና የሆኑ ነገሮች አሉ። ባለፈው ሳምንትም እንደተመለከትነው ዮሐንስም እንደሚናገረው በዓለም ላይ የሚፈታተኑ ወይም ሶስት ነገሮች እንዳሉ ይናገራል። ሰይጣን፣ ስጋና ዓለም። እነኚህ ክርስቲያኖችን የሚፈታተኑ ናቸው፣ የሚያስጨንቁ ናቸው። ይህንን ሲል ምን ማለቱ ነው? በስጋችሁ መከራ ስለሚደርስባችሁ ብሎ ይናገራል። በዚሁ ክፍል ላይ ስንመለከት በስጋችሁ መከራ እንዳይደርስባችሁ ነው ይላል። በስጋ ላይ መከራ የሚደርሰው እንዴት ነው ብለን ስናስብ ያው መከራውም ሲመጣ ስደቱም ሲመጣ ሌሎችም ነገሮች ሲመጣ ከስጋ ውጭ አይሆኑም። በስጋ ላይ ነው ፈተና የሚደርሱት። የማቴዎስ ወንጌል ሲነግረን ስጋን የሚገሉትን አትፍሩ፣ ግን ነፍስንም ስጋንም ከገደለ በኋላ ወደ ገሃነም የሚጥለውን እሱን ፍሩ ብሎ ይናገራል። እንግዲህ በስጋ ላይ የሚደርስ ጊዜያዊ ፈተና ነው፣ አጭር ነው። ቶሎ አንድ ቀን በስጋ ላይ የሚመጡ ፈተናዎች ሁሉ አንድ ቀን ሊቀሩ ይችላሉ። ነገር ግን ነፍስንም ስጋንም ከገደለ በኋላ ግን ወደ ገሃነም የሚጥለውን እሱን ፍሩ፣ ወይም ወደ ገሃነም ሊያስገባ የሚችለውን እግዚአብሔርን አለመፍራት፣ ጌታ ኢየሱስ ክርስቶስን አለማመን፣ በክርስቶስ አለማመንና አለመዳን ወዴት ነው? ወደ ጥፋት፣ ወደ ዘላለም ኩነኔ፣ ወደ ዘላለም ጥፋት፣ ከእግዚአብሔር መንግስት ተለይቶ ለዘላለም በጥፋትና በኩነኔ ውስጥ መኖር ማለት ነው። ስለዚህ በስጋችሁ ላይ ግን የሚደርሱ ፈተናዎች አሉ። እነኛን ፈተናዎች ግን ስለ እነኛ ፈተናዎች ስል ነው ይህንን የምመክራችሁ ነው የሚለው ሐዋርያው ጳውሎስ። የዚህ ዓለም ነገር አንድ ጊዜ የሚጠፋበት ሁኔታ ስለሚሆን ማለት ነው። ከቁጥር 32 እስከ 35 ያለውን ስንመለከተው ነገር ግን ያለ ሐሳብ ልትኖሩ እወዳለሁ፣ ያላገባም ጌታን እንዴት ደስ እንደሚያሰኘው የጌታን ነገር ያስባል፣ ያገባም ግን ሚስቱን እንዴት ደስ እንደሚያሰኝ የዓለምን ነገር ያስባል፣ ልቡም ተከፍሏል ይላል። የጊዜውን አጭርነት የጊዜውን መምጣት አይቀሬነት ሐዋርያው ጳውሎስ እያስታወሰ ይህን በዚህ ሁኔታ ውስጥ ይልቁን የጌታን መምጣት የጌታን መምጫ ቅርብ መሆኑን እያወቀ ሰው እየተረዳ ሰው ሐዋርያው ጳውሎስ ብዙውን ጊዜ ጌታ ቶሎ ይመጣል ብሎ የሚያስተምርም ወይም የሚሰብክም ስለነበረ የጌታን መምጣት ተጠባበቁ እያለ የሚያስተምር ስለነበረ ስለዚህ ከዚህም ሁኔታ ከሚደርስበት ወይም ከልብ መከፈል ወይም በሙላት ከማገልገል እንዳይወሰኑ ነው ይህን ምክር እየሰጠ ያለው። ምክንያቱም ያላገባ ወንድ ወይም ሴት የጌታን ብቻ ነገር ያስባል። ጌታን ብቻ ለማገልገል፣ ወንጌልን ብቻ ለማገልገል ያስባል። ባላቸውም ጊዜ ውስጥም ጌታን ብቻ ማገልገል በሚቆዩበት ጊዜ ሁሉ ጌታን ብቻ በማገልገል ጊዜያቸውን እንዲያሳልፉ ነው። ልባቸው እንዳይከፈል ነው። በሁለት ሐሳብ ውስጥ እንዳይሆኑ ማለት ነው። አሁን ሐዋርያው ጳውሎስ በተናገረው በዚያው አውድ ነው እየነገርኳችሁ ያለው። በዚህም አጭር ጊዜ ውስጥ የጌታን ተልእኮ ከግብ ለማድረስ ሁሉም መቻኮል አለባቸው። ሁሉም ለወንጌል ስብከት ታጥቀው መነሳት አለባቸው። ጌታ የሚከብርበትን ጌታ የሚደሰትበትን ነገር ወይም የጌታን ዓላማ ማድረግ አለባቸው። ያንን ትእዛዝ መፈጸም አለባቸው እያለ ነው። በማቴዎስ ምዕራፍ 10 ቁጥር 19 ላይ ይህንን ክፍል ስጠቅስ ያው ከጳውሎስ መልእክት ውጪ መሆኑን ሁላችሁም በታሳቢነት ታውልኛላችሁ። ምንድነው? አንደኛው ከዝሙት ምክንያት እንደሆነም ደግሞ እንድናስብ ነው። በዝሙት ምክንያት ከማመንዘር እንዲጠነቀቁ ለማድረግ ሲሆን፣ ሌላው ተግተው ታጥቀው ወገባቸውን ታጥቀው መጠበቅ እንዳለባቸው የጌታን መምጫ ጊዜውን በማሰብ፣ ለዚህም ደግሞ የሉቃስ ወንጌል ምዕራፍ 12 ቁጥር 25ን ላይ ይናገራል። ልብ በሉ እንግዲህ እዚህ ቦታ ላይ የተናገረው ይህንን ሐሳብ ማን ነው? ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ የተናገረው ነው። ስለዚህ ወገባችሁ የታጠቀ ይሁን፣ መብራታችሁም የበራ ይሁን። ስለዚህ ስለ መቼ ነው እየተናገረ ያለው? ወገባችሁ የታጠቀ መብራታችሁም የበራ ይሁን፣ እናንተ ጌታችሁ መጥቶ ደጁን ሲያንኳኳ ወዲያውኑ እንድትከፍቱለት ከሰርግም እስኪመለስ ድረስ የሚጠባበቁ ሰዎችን ምሰሉ ብሎ ይመክራቸዋል። ይህንን ይናገራል። ይህንን የሚናገረው እንግዲህ ጌታ ኢየሱስ ክርስቶስ ያስተምራቸው ለነበሩት ወይም የሚከተሉት ለነበሩት ለደቀ መዛሙርቱ ነው ወይም ለሐዋርያቱም ጭምር ነውና ነቅታችሁ ጠብቁ ነው እያላቸው ያለው። ቁጥር 35 ላይ ላጠምዳችሁ ብዬ አይደለም ይላል። ይህንን የምለው ላጠምዳችሁ አይደለም፣ ለራሳችሁ ጥቅም ብዬ ነው። በአግባብ እንድትኖሩ ነው፣ በስርዓት እንድትኖሩ ነው፣ ሳትጨነቁ እንድትኖሩ ነው፣ ግራ ሳትጋቡ እንድትኖሩ ነው እያላቸው ነው። ሸክም በላያችሁ ላይ እንዳታበዙ ነው እንጂ ላጠምዳችሁ ብዬ አይደለም፣ ወይም እንድትጨነቁ ብዬ አይደለም። በአግባብ መኖር ልብን በአንድ ፊት አድርጎ ጌታ ባሰመረልን መንገድ ላይ ሆኖ የጌታን ነገር ብቻ እያሰቡ መኖር ያለውን ጥቅም ነው እየተናገረ ያለው። ቀንበር ልጭንባችሁ አይደለም። ይህን ሁሉ የምመክራችሁ እናንተ ግራ እንድትጋቡ አይደለም። ከሁኔታው አኳያ ከተነገረው፣ ቅድም ከተነገረው፣ ሳምንትም ከተነገርነው፣ ሳምንትም ካየነው ሐሳብ አኳያ ነው እየተናገረ ያለው። እና ከዚህ ሁኔታ በላያችሁ ላይ እናንተ ላይ ቀንበር ለመጫን ምንም ሐሳብ የለኝም። ነገር ግን ኑሯችሁ በአግባብ በስርዓት ይሁን። ከቁጥር 37 ጀምሮ ያለውን ስንመለከተው፣ ሰው ግን ለማግባት ጊዜው ከደረሰ ያግባ ብሎ ይናገራል። ዳሩ ግን ማግባት ወደሚገባው ዕድሜ በደረሰ ጊዜ ስለ ድንግልናው ያፈረ ሰው ቢኖር የወደደውን ያድርግ፣ ኃጢአት የለበትም፣ ይጋቡ። ሳይናወጥ በልቡ የጸና ግን ደግ ግድ የለበትም፣ የወደደውን ያድርግ፣ ተፈቅዶለታል። ድንግልናውንም በልቡ ያጥብቅ ዘንድ ቢጸና መልካም አደረገ። አሁንም ሐዋርያው ጳውሎስ ያንኑ እየደገመ የሚናገረው ለማግባት ማንም ሰው ማግባት ይችላል፣ ችግር የለበትም። ለማግባት ከፈለገ። የሚያገባው ግን ያላገባ ከሆነ ነው። ከአሁን በፊት ባለፈው ሳምንትም እንደተመለከተው የፈታ ሰው እንኳን ሌላ ማግባት የለበትም ቢቻል። ግን የማይችል ከሆነ ነው። ምናልባት ሚስቱ ሞታ ከሆነ፣ በሞት ተለይታው ከሆነ፣ ወደ ጌታ ሄዳ ከሆነ፣ ወይም ባሏ ወደ ጌታ ሄዶ ከሆነ ሊያገቡ ይችላሉ። ግን ባያገቡ ደግሞ የተሻለ ነው። ምክንያቱም ከመጀመሪያ ባላቸው ጋር ወይም ከመጀመሪያው የትዳር ጓደኛቸው ጋር የሚኖራቸው ፍቅርና የሚኖራቸው ሁኔታ አሁን ካለው ጋራ በጣም የተጣጣመ ላይሆን ይችላል፣ ደስተኛ ላይሆኑ ይችላል። ስለዚህ እንዳለች ብትሆን እንደውም የተሻለ ነው የሚለው ለዚያ ነው ሐዋርያው ጳውሎስ እንዳለች ብትቆይ፣ እንደዚሁ ብትቆይ ወደ ጌታ እስከምትሄድ ድረስ ወይም ጌታ ተመልሶ እስከሚመጣ ድረስ እንደዚያው ብትቆይ የተሻለ ነው። ምክንያቱም በፊት ከነበረው የትዳር ጓደኛ ጋር ያለውን አይነት ደስታና ፍቅር ላይኖር ይችላል።
በሁለተኛው ጋብቻ ላይ ማለት ነው። በጣም ከባድ ስለሆነ ይህንን ግሩም የሆነ ማስጠንቀቂያ ነው ሐዋርያው ጳውሎስ እየተናገረ ያለው። እና አንድ ሰው ደግሞ ሳያገባ ያለ በድንግልናው የሚያፍር ከሆነ ወይም በድንግልናው የምታፍር ከሆነ፣ ማለት እስከ መቼ ድረስ ነው እኔ በድንግልና የምኖረው? እስከ መቼ ድረስ ነው ሳላገባ የምኖረው? እስከ መቼ ድረስ ነው ያለ ትዳር የምሆነው የሚሉ ሰዎች ካሉ፣ በቃ በድንግልና መኖራቸውን እስካልቻሉ ድረስ እየተጨነቁ ከሆነ፣ እየተፈተኑ ከሆነ መጋባት አለባቸው። ምንም ክልክል የለውም፣ ተፈቅዷል፣ ይጋቡ። እና ድንግልን ያገባ የተሻለ አደረገ፣ ያላገባ ደግሞ የተሻለን የበለጠ አደረገ። ይቅርታ ባነበው ይሻላል። እንዲሁም ድንግልን ያገባ መልካም አደረገ ይላል፣ ያላገባም የተሻለ አደረገ ይላል። ያላገባ የተሻለ አደረገ፣ ጭርሱን ያላገባ ማለት ነው፣ የተሻለ አድርጓል የሚለው ለዚህ ነው። ስለዚህ በልቡ ግን ጨክኖ መኖር ከቻለ፣ ራሱን መግዛትና መቆጣጠር ከቻለ፣ በዚያ ጊዜ ውስጥ ካለው ፈተና ውስጥ ከመውደቅና በችግር ውስጥ ከመሆን ይልቅ ሳያገባ ቢኖር የተሻለ ነው። ግን ቢያገባ ኃጢአት የለበትም፣ ማግባት ይችላል። ቢጋቡ ምንም ኃጢአት የለበትም። ምንም ክፉ አይደለም፣ መጥፎ አይደለም። አንድ ሰው ራሱን መግዛት ካቃተው፣ ራሱን መቆጣጠር ካቃተው ነው። ዛሬ ግን እንደዚያ ማድረግ የለብንም። ማግባት አስፈላጊ ነው። በማግባት ውስጥ ወይም በትዳር ውስጥ ያለው ሕይወት በጣም ደስ የሚያሰኝ ስለሆነ፣ ለአገልግሎትም የሚያነቃቃ የሚያበረታታ ስለሆነ፣ የጌታን ስራ ለመስራትም የበለጠ ሰው ማገልገል የሚችለው ታማኝነትም የሚኖረው በዚያ ስለሆነ ማለት ነው። ይህንን ሁሉ ሐዋርያው ጳውሎስ የሚልበትን ምክንያት አሁንም ደግሜ ለማስታወስ ያክል ስለነበረው ስደት ወይም ስለነበረው ችግር ባለፈውም አንድ ነቢይ አንብቤላችሁ ነበር። እሱም ከተናገረው ችግር የተነሳ በቅርብ ረሃብ ችግር እንደሚኖር፣ ያ ደግሞ በአጋቦስ ዘመን እንዴት እንደተፈጸመ ተነጋግረናል። ከዚያም አኳያ ሊሆን ይችላል። ቁጥር 39ን እንመልከተውና እና 40ን ተመልክተነው ወደ ውይይት እንሄዳለን። ሴት ባሏ በሕይወት ሳለ የታሰረች ናት። ባሏ ቢሞት ግን በጌታ ይሁን እንጂ የወደደችውን ልታገባ ነፃነት አላት። እንደ ምክሬ ግን እንዳለች ብትኖር ደስተኛ ናት። እኔም ደግሞ የእግዚአብሔር መንፈስ በእኔ ያለ ይመስለኛል ብሎ ይናገራል። ቅድም የተነጋገርነው ነው። ላግባ፣ በቃ ማግባት አለብኝ ካለ የሚያገባው ግን ማንን ነው ማግባት ያለበት? ክርስቲያን የሆነችውን ወይም እሷን ማግባት ያለባት ክርስቲያን የሆነውን፣ በጌታ የሆነውን የወደደችውን ማግባት ትችላለች። ቢቻል ግን እንዳለች ብትቆይ ይሻላል ነው የሚለው። ስለዚህ ማግባት መልካም ነው። በማግባት በትዳር ውስጥ መጣመር ብዙ ውጤት እንዳለው መጽሐፍ ቅዱስም ይነግረናል። በአገልግሎትም ሆነ በማንኛውም መስክ በሁሉም ነገር። ዛሬ ላላገቡ ሰዎች እኔ የምመክረው አግቡ ነው። ሐዋርያው ጳውሎስ እንደዚያ ቢልም በዚያን ዘመን እኔ ደግሞ አግቡ ነው የምለው። ብታገቡ ይሻላል ብዬ እላለሁ። እናንተ ምን እንደምትሉ አላውቅም። በማግባታችሁ ደግሞ የበለጠ ታገለግላላችሁ፣ የበለጠ የጌታን ስራ ትሰራላችሁ፣ ልባችሁም አይከፈልም፣ አመኔታም ይኖራችኋል የሚል ምክር ነው ያለኝ። እስቲ ወደ ምዕራፍ 8 ከመሄዳችን በፊት፣ ለዚያ መሄጃ ጊዜም የለንም፣ ብንወያይ ይሻላል። የሳምንት ዕለቱንም እያነሳን የዛሬውንም ደምረን እስቲ ሀሳባችሁን ጣል ጣል አድርጉ። እሺ ሞገስ፣
ልክ ነው። መጋባት ወይም ማግባት ወይም ትዳር ወይም ጋብቻ መጽሐፍ ቅዱሳዊ ነው፣ መንፈሳዊ ነው። ብዙ ጊዜ የሐሰተኛ መምህራን ምልክት እንዲያውም አትጋቡ ብለው የሚያስተምሩ ሰዎች እንደሆነ ሌላ የመልእክት ክፍሎች ይናገራሉ። አትጋቡ ብሎ አቋም ይዞ ማስተማር እንዲያውም ምልክት ነው፣ የሐሰተኛ ነቢያት ምልክት ተደርጎ ተጠቅሷል። ጥያቄው ግን ከዛ እዛ ጋር አይደለም ነው እኔ የምለው። በዚህ በተነሳበት አውድ በተለያየ ዳራዊ ምክንያት ማግባትን አለማግባትን ከማግባት እያስበለጠ በራሱ የተናገረበት አውድ ውስጥ ነው ያለ ነው። ይሄ ግን በዚህ ክፍልም ቢሆን ግን በአጠቃላይ በመጽሐፍ ቅዱሱ ስለ ትዳር በተነገረው ሲቃኝ ግን ማግባት አስፈላጊ እንደሆነ systematic ስራ መስራት ይቻላል፣ ወይም የተያያዘ የመጽሐፍ ቅዱስ ትምህርት መመስረት ይቻላል። ግን still አሁንም በተነሳንበት ክፍል ላይ ስንነጋገር ለምሳሌ ግን እዚህ ጋር አንድ ጥያቄ አለኝ። ከዛ ጥያቄ በፊት ግን አሁን እዚህ ክፍል ላይ አለማግባትም በደንብ ይነገራል። ብዙ ጊዜ በቤተ ክርስቲያን single ነት አይሰበክም። Single ነት መሰበክ አለበት። ቤተ ክርስቲያን ውስጥ ባልሳሳት በእኛ ቤተ ክርስቲያን ሳይሆን በዓለም ላይ ባለች በየትኛውም ቤተ ክርስቲያን ከ70% በላይ የሆነ ሰው single ነው። በዛ ውስጥ ጎዶሎ እንደሆነ መነገር የለበትም እና ያ balance የሆነ የመጽሐፍ ቅዱስ ትምህርትና ግንዛቤ መፈጠር አለበት። በተለያየ ቤተክርስቲያን ዘማሪያን single ናቸው። የልጆች አስተማሪ single ናቸው። ብዙ አገልግሎት ይዘው የሚሰሩ ሰዎች single ናቸው። እግዚአብሔር በሆነ window period single ሆነን እየጠበቅነው እንድንኖር single ነትን ሰጥቶናል። በ single ነት ውስጥ ጥበቃ አለ፣ በ single ነት ውስጥ መንፈሳዊነት አለና single ነት በደንብ ተከብሮ ሲነገር ሰው ጥሩ ትምህርት ያገኛል የሚል እምነት አለኝ። ማግባት እንዳለ ሆኖ ማለት ነው። ማግባት ላይ ስንመጣ ግን ባለፈው ያነሳው ጥያቄ ነው፣ እሱን ነው ዛሬ የማነሳው። ማግባት ማለት ምንድን ነው? ለምሳሌ የተነሳንበት ክፍል ይሄው ምዕራፍ 7 ቁጥር 2 ቁጥር 3 ላይ ባል ለሚስቱ የሚገባትን ያድርግላት፣ እንደዚሁም ደግሞ ሚስት ለባሏ ይላል። ይሄ ከሴክስ ጋር የተያያዘ አይደለም። እንግሊዘኛው affection መሰለኝ የሚለው መውደድ፣ ማክበር፣ የሚገባትን ቦታ መስጠት ማለት ነው። ባል ለሚስቱ እንዲያደርግ ተነግሯል። ይሄ ውስጡ እንዳለ ታስቦ ነው ክፍሉን የሚናገር የሚመስለኝ። ግን ባለፈው ያልኩትን ጥያቄ ዛሬም ስጠይቅ ትዳር ታዲያ ምንድን ነው? ወረቀቱ ነው ወይ? አብረው መኖራቸው ነው ወይ? በአንድ ቤት ሰዎች ሆነው እኮ affection የለም። ከሌለ ያ ትዳር ነው ወይ? በእግዚአብሔር ቤት ያ ትዳር ትዳር ነው ወይ? በእግዚአብሔር ፊት abuse ያለበት ትዳር፣ መንቋሸሽ ያለበት፣ ሚስት ባሉን የሚደበድብበት፣ verbally፣ sexually፣ psychologically፣ physically በተለያየ ሁኔታ abuse የሚያደርግበት ትዳር ትዳር ነው ወይ? እኛ ትዳር የምንለው አንድ ጣራ ውስጥ መቀመጣቸው ነው። አንድ ጣራ ውስጥ ሆነው እኮ ተለያይተው ይኖራሉ። Emotionally distant ሆነው እንደማይተዋወቁ ባዳዎች ሆነው ሊኖሩ ይችላሉ። ያ በእግዚአብሔር ፊት ትዳር ነው? የመጽሐፍ ቅዱሳዊ ትዳር እሱ ነው? ትዳርን ትዳር የሚያሰኘው የትዳር ነፍስ ምንድን ነው? ያ የትዳር ነፍስ ሲሞት ያ ትዳር አለ ወይ? በዛ ውስጥስ አንደኛው ሰው እየተጎዳ እየተጎዳ ስለ completely ከሰውነት ሰው ከመሆን ደረጃ ወርዶ በቃ ይጎዳል። የሆነ ቦታ ላይ depression ይገባል። ከዛ በኋላ ጨርቁን ጥሎ ይወድቃል። ብዙ ሰዎች ጨርቃቸውን የጣሉ፣ ብዙ ሰዎች አማኑኤል ሆስፒታል የገቡ ከትዳር እየወጡ ለምን እንደሆነ አይታወቅም። ግን መነሻው እዛ ውስጥ ያለ ውጥንቅጥ ሊሆን ይችላል እና ያንን ለማከም፣ ያንን ለመረዳት እና ያንን ለመተንተን ቤተክርስቲያን ከቃሉ አንጻር ምን ያህል ዝግጁ ነች? ምክንያቱም ብዙ የስነ ልቦና ቦታዎች ላይ ቤተክርስቲያን እንዳትሄዱ ነው የሚባለው። ምክንያቱም የቤተክርስቲያን ሰዎች የሚሉት status quo ነው የሚጠብቁት። አትፋቱ ተብሏል፣ እንዳትፋቱ አርፈሽ ቁጭ በይ፣ እንዳትፋታ ተብሏል፣ አርፈህ ቁጭ በል ነው። ልክ ነው። ግን ችግሩን ከማከም አንጻር ቤተክርስቲያን የክፍሉን አንድምታ ምን ያህል ዝግጁ ነች? ለቤዛ ብቻ ሳይሆን እንደ ክርስቲያን ለአንተም ብቻ ሳይሆን ለሁሉም ለሁላችንም ይሄ ጥያቄ የሚቀር ነው የሚመስለኝ እና የሚገባትን ያድርግላት ተብሎ ወይም የሚገባውን ታድርግለት ተብሎ ያ affection ያ መከባበር ያ መጠባበቅ እዛ ውስጥ ከሌለ ትርጉሙ ምንድን ነው? ይህንን ቀርበን ሳናይ ግን ትዳር ነው ጋብቻ ነው ብለን ዝም ብለን blindly ብንሄድ የሰጎኗ ታሪክ አለ አይደለ? ሰጎኗ አደጋ ሲመጣባት ጭንቅላቷን አሸዋ ውስጥ ቀበረች። ጭንቅላቷ አሸዋ ውስጥ ስለገባ ያመለጠች መስሏታል። ግን ከኋላ የመጣው አውሬ ግን ያገኛታል። እንደዛ ነው አንዳንድ ጊዜ የምንሰጠው ምክር፣ በቃ ዝም ብለሽ ጭንቅላትሽን አሸዋ ውስጥ ክተቺ አይነት ምክር ያስኬዳል ወይ? ቀረብ ብለን ብናየው ጥሩ ነው። የምናውቀውን ከመደጋገም ክፍሉ ትንሽ ምን ሊለን ይፈልጋል? በተለይ አሁን ያለው ማህበረሰብ exegete ስናደርግ አሁን ያለው ማህበረሰብ በብዙ ጥያቄ ውስጥ አለ። ክፍሉ የድሮ በቃ አሁን ላይ የማይተገበር ነው ወይስ ክፍሉን ቀረብ ብለን ብናየው አሁን ላለ ችግራችን መፍትሄ ያለው የሚለውን ብናየው ብዬ ነው።
በእርግጥ ይሄ የቆሮንቶስ መጽሐፍ በጣም ለሁላችንም እንደው ተከታትለን ምናልባት ክትትላችን ምላሽ ለመስጠት ብቻ ሳይሆን እያደመጥንም እየሄድንበት ከሆነ በጣም ጠቃሚ አስፈላጊም ክፍል መሆኑን በደንብ የተማርኩበት ነው ማለት እችላለሁ፣ ካቋረጥኳቸው ቀኖች በስተቀር ማለት ነው። አሁንም እየተባለ እየተነገረ እየተመከረ ያለው ለክርስቲያኑ ማህበረሰብ ለአማኙ እንጂ ለዓለም ወይም በዚህ ዘመን ላለ ሁሉም ህብረተሰብ በሚል መንገድ መታሰብ አለበት ብዬ አላስብም። አማኝ ማለት ደግሞ በክርስቶስና በክርስቶስ ትምህርት ላይ የሚቆም የሚኖር ማለት ነው እንግዲህ ወይም አዲስ ፍጥረት የሆነ ሰው ማለት ነው። ይህንን ለማናችንንም የምናውቀው የምናምነውም ነገር ስለሆነ ማለት ነው። እና መጽሐፉ እያለው ያለውን ሀሳብ ምናልባት መስሎት ነበር የሚልም ሀሳብም ግንዛቤም የያዝን ሰዎች አለን በመሃላችን። ሐዋርያው ሐዋርያ እንጂ ሐዋርያው በመንፈስ ቅዱስ ተመርቶ የተናገረ የጻፈ እንጂ በመሰለኝ ወይም በደሳለኝ ምክርም ትምህርትም ያመጣ አድርጌ አላስብም። ወግንተኝነታችን ለቃሉና ለቃሉ ብቻ ሊሆን ይገባል። ከዚህ ቀደም አማኑኤል በነበርንበት ዘመን ጋሽ ፍቅሩ ባፕቲስቶች የእግዚአብሔር ቃል እንዳለ ይላሉ እንጂ እገሌ እንዳለ አይሉም የሚል ነበረ። እውነት ነው። እኔም ይህንን ሀሳብ ትክክል ነው ብዬ አምናለሁ። አሁንም የተለያዩ ሀሳቦች፣ የተለያዩ ሰዎች የተለያየ ምልከታ ስለኖራቸው ያንን ምልከታ ለመጽሐፍ ቅዱስ ጋር ማን ነው ባለፈው ፍስሐ እንዳለው መነጽር ልናደርገው አይገባም። ያ ሀሳብ መነጽር ሊሆን የሚገባው ቃሉ እንጂ የሰዎች ሀሳብ ሊሆን አይገባም። እና በዛ አውድ ሆነን ይሄ መጽሐፍ፣ ይሄ ሀሳብ፣ ይሄ ክፍል እየተባለ ያለበት መንገድ ለዛ መጽሐፍ ወገንተኝነታችን ማሳየት ይጠበቅብናል ብዬ አስባለሁ። ለምሳሌ ቅድም የተባለው አጭር ጊዜ ስላለ መስሎት ነበር። እኔ አጠያያቂ ሀሳብ ነው። ዓለምም አለ፣ ዓለምም ቢሆን ደግሞ ይችኛው ጉዕዟ ዓለም ናት ብዬ ማሰብ እቸገራለሁ። ቅድም ማን ወንድም ዕብራውያን ያስተማረ ወይም ያስጠና ትምህርቱ ዕብራውያን ምን እንዳለ ባላውቅም ዕብራውያን ላይ ይህች አሮጌና ውራጅ ሊጠፋ ቀርቧል ያላትን ሀሳብ በምን መንገድ እየተተረጎመ እንደሆነም አላውቅም። እንደነዚህ አይነት ሀሳቦች በምን መንገድና አውድ እያየናቸው እየሄድን እንደሆነም ማሰብ ይጠበቅብናል። አንዳንድ ጊዜ እንደ ቤሪያ ሰዎች እንሁን እንላለን እንጂ ፈሪሳውያኖችም እየሆንን ሳንቸገር የቀረን አይመስለኝም። እኔም እንደዛው በዛ ችግር ውስጥ ያለሁ ሆኜ እገኝ ይሆናል። ግን ጥንቃቄ ግን ይጠይቃል ብዬ አስባለሁ። አንድን ጥቅስ እንዲሁ ብድግ ብሎ ወዲያውኑ ለመተርጎም ከመጣር ከመጽሐፉም፣ ከክፍሉም፣ ከጸሐፊውም፣ ከተደራሲያኑም ጋር አያይዞ የመሄድ ባህል ማዳበር አለብን። በዛ መንገድ እንኖረናል ብዬ አስባለሁ እዚህ ቤተክርስቲያን ውስጥ። ያ ባህል ግን የበለጠ መዳበር አለበት ለማለት ነው።
እሺ፣ አመሰግናለሁ። እኔ እንኳን በድንግልናው የሚያፍር ቢያገባ ይሻላል የሚለው interpretation ኑ ትንሽ እንደገና ማየት ያስፈልግ እንደሆነ፣ ምክንያቱም ቀጥሎ ደግሞ መልካም አደረገ በድንግልና የሚኖር ስለሚል ድንግልና የሚያሳፍር ነገር አይደለም። ካፈረ ያግባ የሚለው interpretation ትክክል ስላልመሰለኝ ነው። እስቲ እንደገና ቢታይ።
ያገባ መልካም አደረገ የሚለው ቃል ይበልጣል፣ ከምንም ይበልጣል። ያላገባ ምናልባት የተሻለ አደረገ የሚለው ያ ሰው ምናልባት ጃንደረባ ሊሆን ይችላል። ጃንደረባ ሊሆን ይችላል። ያ ሰው ጃንደረባ ሊሆን ይችላል። በእርግጥ የተሻለ የሚያደርገው ግን ጋብቻ በጣም መልካም ነው ነው የሚለው መጽሐፍ ቅዱስ። ጋብቻ የተሻለ ነው፣ ከምንም ይበልጣል። ምክንያቱም የመሰረተው እግዚአብሔር ነው። ጋብቻን የመሰረተው እግዚአብሔር ነው። እድገቱም ከጥንትም ጀምሮ ከተፈጥሮ ከዘመናትም የተላለፈ የመጣው ለእያንዳንዱ ነገሮችን ስንመለከተው ጋብቻ ከምንም ይበልጣል። ጋብቻ ካለ ኃጢአት አያደርግም። ትዳር ካለ፣ ጋብቻ ካለ በደል አይፈጽምም። እንደገና ሰዎች የሚኖሩ ኑሮ ውስጥ ችግር ይኖራል። በቤት ውስጥም ችግር አለ። ባልና ሚስት አይስማሙም። በጋብቻው ላይ አይስማሙም። በሰው ውጭ ላይሆን ይችላል። ሽምግልና እስከ መግባት ድረስ ችግር አለ ቤት ውስጥ አይስማሙም። የማይስማሙበት ምክንያት አለ። መጽሐፍ ቅዱስ ላይ እንደተጻፈው ሚስት በራሷ ላይ ስልጣን የላትም ነው የሚለው መጽሐፍ ቅዱስ። ወንድም በራሱ ላይ ስልጣን የለም ነው የሚለው። መታዘዝን ስሜት ኖረ አልኖረም መታዘዝ ግዴታ እንደሆነ መጽሐፍ ቅዱስ ያስረዳል። ነገር ግን ብዙዎች ክርስቲያንን ባዮቹ ፍርድ ቤት ብትሄዱ አብዛኛው ትዳርን የሚያፈርሱ ክርስቲያኖች ናቸው። አብዛኛው የምናውቃቸውም አሉ። ተለያይተው የሚኖሩ ሰዎች አሉ። ይሄ አደጋ ነው። ከስሜቱ የተነሳ እሷም ወደ ሌላ እሱም ወደ ሌላ ሄዶ ዝሙት የማድረግ በር ይከፍታል። ጋብቻ ፍቅር ያለመኖር ይሄ ከባድ ነው። ይሄ ያለ መብሰልም ነው። ጋብቻ ምን እንደሆነ ያላወቁ ዝም ብሎ ስሜታዊ ክርስትናን የተከተለ መንገድ ነው ሄዱት እንጂ ትክክለኛው እግዚአብሔር ፈርቶ የሚኖር ጋብቻ አይደለም። በእንደዚህ አይነት ነገሮች ጋብቻ ቅድሚያ መስጠት ያለበት ግን በቤተ ክርስቲያን ውስጥ ወጣቱ ከጋብቻ በፊት ምን ማለት አለበት? መማር አለበት፣ መብሰል አለበት። መፋታት እንደማይቻል መጽሐፍ ቅዱስ ይነግረናል። መፋታትን እጠላለሁ ስለሚል እግዚአብሔር የጠላውን ነገር መስራት አንችልም። ስለዚህ እያንዳንዱ በቤተ ክርስቲያን ውስጥ ኃላፊነት ያለበት ቤተ ክርስቲያን ነች። ይህን ነገር ጠንክራ ማስተማር ግዴታ ያለባት ቤተ ክርስቲያን ነች። ስለዚህ እያንዳንዱን ነገሮች አስተውላል።
እሺ፣ ሞገስ ያነሳው ነገር ላይ actually በዚህ በትንሽ ደቂቃ የሚሆን ስላልሆነ ሀሳብ ለመስጠት አሁን ሰባትን ጨርሰናል፣ ወደ ስምንት ልንገባ ነው። ስለዚህ ምናልባት ሳምንት ማድረግ ማይቻል ከሆነ የተለያዩ ሀሳቦች ጋብቻ ላይ ብዙ ነገሮች ስለተነሱ አሁን የእኛን ራሱ አሁን ያለንበትን ዘመን መፍታት ስላለብን እንዴት ነው የምንረዳው የሚለውን ነገር ጊዜ ወስደን ሙሉ class ማለት ሙሉ session መወያየት ይኖርብናል ብዬ አስባለሁ። በ10 በ20 ደቂቃ ውስጥ ምንም ልናደርገው አንችልም ሀሳቡን። ስለዚህ practically ምን መደረግ አለበት የሚለውን ነገር በደንብ አንድም ሁለት ሳምንትን ተወስዶ ጋብቻ ላይ በደንብ discuss ማድረግ አለብን ብዬ አስባለሁ። ምክንያቱም ቆይቷል። ሞገስ ዛሬም ሲያነሳው ከዚህ በፊት ያልኩትን ጥያቄ እያለ ነው። በቃ ግልጽ ነው፣ ሳንመልሰው ነው የምናልፈው የሚሆን ነገር ስላልሆነ ቢቻል ተነጋግራችሁበት የውይይት ሀሳቦችን መጥተው ተዘጋጅተንበት ብንነጋገር ይሻላል በደንብ በቃ። ምክንያቱም ሀሳቡ ከጊዜ ጋር አይደለም እንትን እያልን ያለ ነው። አንዴ ታምሬ ብሎታል፣ የትም አንሄድም እኛው እዚሁ ነን። ስለዚህ ጊዜ ወስደን በቃ እንነጋገርበት። እዚህ አሁን ምዕራፍ 8 ከመግባታችን በፊት ለዝግጅታችን አጭር ጊዜ ደግሞ የሚሆን ከሆነ 8ን ስንጨርስ ተመልሰን ጋብቻ የሚለውን ሀሳብ 7 ላይ ብቻ አይደለም ጋብቻ የሚለውን እንደ አጠቃላይ እየተነሱ ያሉ issue ዎችን ጨምረን በደንብ እንትን ማድረግ ያለብን ብዬ አስባለሁ። አሁን በቃ ካለፍን አለፍን ነው የሚሆነውና እንደዛ መሆን ያለበት ስለማይመስለኝ ነው። ጳውሎስ እያነሳቸው ስላሉ ነገሮች ስለማግባት ስላለማግባት ለምሳሌ ይሄ ሁለት ነገሮችን እናስብ። ቆሮንቶሶች ላይ የመጀመሪያው ይሄ ጃንደረባነትን እንትን የሚሉ ሰዎች ነበሩ። እሱም ጳውሎስ በቃ በግልጽ ተናግሮታል አይደል? ስጦታ ነው ብሏል። የተሰጠው አለ ያልተሰጠው አለ። እዚህ ጳውሎስ ከመገባትም ካለመጋባትም ጋር አይደለም። ልክ እስከ ቁጥር 16 ድረስ አውርቶ የተለያዩ ጉዳዮች ላይ ስለተጋቡ አህዛብን ስለሚያገቡ እንደዚህ ከአህዛብ ጋር ተጋብተው ስለነበሩ ሰዎች ካወራ በኋላ ባላችሁበት ቆዩ የሚለውን ነገር ለማምጣት ግን ከ17 እስከ 24 አይተናል። ግርዘትንና ባርነትን አንስቷል። እዚህ እዛ ላይ 17 ላይ I think 22 ላይ እና 24 ላይ በቃ ባላችሁበት ቆዩ ስትጠሩ በነበራችሁበት ይላል። ይሄን ለምን አመጣው ስንል ቀጥሎ ያለውን ነገር ሲያነሳ ነው። ስለዚህ እያለ ያለው ያገባችሁ አትፍቱ፣ ያላገባችሁ ደግሞ ሚስት አትፈልጉ ወይም ደግሞ ለማገባት አትሄዱ። ለምን ሲባል አሁን ካላችሁበት ችግር የተነሳ። እዚህ context ኡ ያ ነው። አሁን ብለነዋል። ለምሳሌ ረሃብ ላይ ሊሆኑ ይችላሉ፣ ወይ የሆነ ስደት ላይ ሊኖሩ ይችላሉ። የሆነ ብቻ ችግር አለባቸው። እዚህ qualify አድርጎታል። አሁን ካለው ችግር የተነሳ ባታገቡ እፈልጋለሁ ወይ ደግሞ ያገባችሁ ባትፈቱ የሆነ እንትኑን ሲሉ፣ ስለዚህ ያን አውድ ማምጣት አለብን ነው። ያ አውድ ካለ ነው። እኔ አሁን ልክ epistle ኦችን ወደኛ interpret ስናደርግ context ስለሆነ የሆነ specific የሆነ situation ስለሆነ ያጻፋቸው እንደዛ relate የምናደርግበት situation ያስፈልገናል። ሙሉ በሙሉ አናመጣውም። ስለዚህ ጳውሎስ against marriage አይደለም for marriage ምናምን ልንለየው እንደ mutual exclusive የሆኑ ነገሮችን እያቀረብልን አይደለም። ስለዚህ ምን ይታያል በተለይ ለምሳሌ ከስንት ከ30 ወር ከሆነ ዓመት በፊት ቤተክርስቲያን በጣም ስደት ላይ ነበረች እና የዛኔ ሊጋቡ የመጡ ሰዎችን ይሄን አይነት ምክር መምከሩ መልካም ሊሆን ይችላል። በቃ ጫና ይበዛብሃል ወይ ጫና ይበዛባቸዋል ልንል እንጂ ምክንያቱም ስደት ላይ ነው፣ settle ማድረግ አይችሉም ልንላቸው እንችላለን ማለት ነው። መረጋጋት አይችሉም፣ በጣም ጭንቀት አለው። ስለዚህ እንደዛ አይነት የሆነ አንገብጋቢ ነገር ያለ ይመስላል። ስለዚህ በዛ አውድ ውስጥ እንጂ ጳውሎስ እየተናገረ ያለው ብሎታል። አለማግባት የሚባለው በዛ እንደ ጳውሎስ መሆን የሚባለው በቃ ከእግዚአብሔር የሚሰጥ ነው፣ ስጦታ ነው፣ የተሰጠው አለ ያልተሰጠው አለ። ስለዚህ እንደዛ አትሁኑ። ኋላ እንደውም እያላቸው ያለው ወደታች ያሉትን እኮ የሚታቀቡ አይነት ሰዎች ነበሩ በጋብቻ ውስጥና መታቀብ ከዚህ በኋላ እንደዚህ ባናረግ ብናረግ ሲል አይ ይሄ አይደለም እና even እንትኑ ምንድነው ከልብ መከፈል አንጻር ልባችሁ ይከፈል ወይ ለጌታ ወይ ለእንትን አንዱ መጥፎ አንዱ ጥሩ እያደረገው ሁላ አይደለም። ስለዚህ የአይነት አውድ ውስጥ ሆነን ማሰብ እንችላለን። ስለዚህ contextualize ለማድረግ context ኡ ያስፈልገናል። ብቻ የሆነ ጳውሎስ ያላለው ነገር ውስጥ እንትን ባንል ጥሩ ነው። የኔ እንትን አንጫ ነው።
እሺ፣ እኔ እንኳን ብዙ ሀሳብ ተብሏል። ብዙ ጊዜ ስለ ጋብቻ ሲነሳ ሞገስ ያነሳው ሀሳብ አለ። አንዳንድ ሰዎች አብረው እንዲኖሩ በግድ የሚደረግበት ሁኔታ አለ። ጊዜ ወስዶ ማውራቱ እንዳለ ሆኖ እሱ ምንም ጥርጥር የለውም። ችግራችንም ስለሆነ አሁን ላይ ያለ ችግርም ስለሆነ የተለያዩ data ዎችንም እያየው ነበርና አዲስ አበባ ላይ በ6 ወር ውስጥ ራሱ ከተጋቡ ሰዎች በ6 ወር ውስጥ የሚፋቱ ሰዎች በጣም ብዙ ናቸው። እና ምንድን ነው ችግሩ ምናምን ተብሎ ሲባል ብዙ ችግሮች ይጠቀሳሉና ስለዚህ ይሄ ደግሞ ክርስቲያን ጋርም ስለመጣ church እንዴት ነው ይሄንን handle ማድረግ የምትችለው የሚለውን ነገር ድጋሚ መሰራት ያለበት ይመስለኛል። በመጀመሪያ ለቪዛ የሚሆን ነገር ለእኛ እንደዚህ አይነት ችግር ቢገጥመን አለመስማማት ቢኖር እንዴት ነው የምንፈታው የሚለውን ነገር ማየት ይኖርብናል። ቁጥር 10 ላይ ጳውሎስ ነግሮናል፣ እንዳትፋቱ ብሏል። ከዛ ባለፈ ግን በተለያዩ ግን አትጋቡ ብሏል። ስለዚህ ተለያይቶ መኖርን ግን አልከለከለም still ማለት ነው። ሁለት ሰዎች መስማማት ካልቻሉ ተለያይቶ መኖር ይችላሉ፣ ግን ደግሞ ማግባት አይችሉም ደግሞ ብሏል። ይሄ የኔ ትእዛዝ አይደለም የጌታ ትእዛዝ ነው ብሏል። ስለዚህ ሰው ተለያይቶ መኖር የሚችልበትንም space አስቀምጦልናል። ይሄን ሁሉ የሚያደርገው ለምንድን ነው? Finally goal ኡ ጌታን አገልግሎ ለጌታ ታማኝ ሆኖ ለጌታ ታዞ ማለፍ ነው። በዚህ ላይ የሚነግረን አሁን ቢኒ ያነሳው ሀሳብ የመጨረሻው ጎሉ በጌታ ጸንቶ መቆም ነው። ስለዚህ ትልቁ ጎሉ። ስለዚህ ያን የሚያደናቅፍ ነገር በሙሉ እንትኑን risk ኡን አለመውሰድን ይመክረናል። በተለይ ካለንበት ሁኔታ የተነሳ ብሎ ስለሚል ያ በጣም consider መደረግ አለበት። ምንድን ነው የሚለው ማለት ነው ቢኒ እንዳለው።
እኔ እዚህ መጨረሻ ላይ ሞገስ ያነሳት ሀሳብ እንዳለች singleness መበረታታት አለበት፣ ማግባት ብቻ አይደለም የሚለው፣ I think አሁን ላለንበት ዘመን እሱን ነገር ድጋሚ ማየት ያለብን ይመስለኛል። በተለይ እንደዚህ አሁን ባለው ከተማችን አዲስ አበባ ላይ more of የ western አይነት ነገር ለመኮረጅ ስለምንሞክር ብዙ ጣጣዎች መጥተውብናል። ስለዚህ በዚህ ሁኔታ ውስጥ አንድን ወጣት አግባ ይባላል እና አግባ የሚለው ጫና በራሱ ከባድ ቀላል አይደለም፣ በጣም ከባድ ጫና ነው። ስለዚህ አግባ የሚለው ነገር አንዳንዴ ጠይቃለሁኝ፣ ምንድን ነው፣ እንዴት ነው የሚገባው ነው። አንድ ልጅ ነበረና የዛሬ ስንት ዓመት አግባ አግባ ብለውት ከዛ ሊያገባ በጣም ብዙ ጥረት አደረገ። ከዛ ብር ምናምን ተበዳደረ ምናምን ነገር ግን አልሞላለትም። መጨረሻ ልጅቷ ማየችና አይ በቃ ልታገባኝ አትችልም አልቻልክም ብላ ተወችና በኋላ ላይ ልጁ በጣም የአእምሮ በጣም አሪፍ አገልጋይ ነበረ፣ ሐዋሳ ነው። አእምሮ የሆነ እንትን አለ ማለት ብቻውን እያወራ ቤት ጀመረ ማለት ነው። ስለዚህ ይሄ ልጅ አሁን እንዳያገለግል ሆነ ማለት ነው። ስለዚህ ዛሬም ወጣቶችን እኛ ማለት አግቡ አግቡ ሲባል ያለው ችግር የታየ አይመስለኝም። ምንድን ነው ያለው ችግር? Economically ሀገሪቷ በየጊዜው የሚቀያየር ኢኮኖሚ ነው ያላት፣ ግራ የገባው ኢኮኖሚ ነው፣ ወዴት እንደሚሄድም አይታወቅም። በዚህ ሁኔታ ውስጥ አንድን ሰው አግባ ጫና ነው የሚሆነው። ስለዚህ የሚያገለግሉ ሰዎች ለጌታ ዋናውን ቦታ እንዲሰጡ፣ አይ ልቆይ የሚል ሰው ደግሞ space መስጠት አለባት church። ስለዚህ ልቆይ የሚል ሰው okay እንዲቆይ ደግሞ ሁኔታዎችን ማመቻቸት አለባት፣ ያንንም ማበረታታት አለባት። ትዳር ውስጥ ሲገባ ሰው ዘሎ መግባት የለበትም። ምክንያቱም በኋላ ላይ ጭንቀት ውስጥ የሚገባ ከሆነ፣ ችግር ውስጥ የሚገባ ከሆነ ጌታን አያገለግልም፣ ዋና goal ኡ miss ያደርጋል ማለት ነው። ስለዚህ ይህንንም context ይሄ ራሱ አንዱን የቻለ ሊሰራ ይገባዋል ማለት ነው። መጥተው አንዳንድ ጊዜ ሰዎች ለመምከርም ሲሞክሩ አግቡ ጥሩ እኮ ነው፣ አግቡ የሚለው ምክር ጥሩ ነው፣ መጥፎ አይደለም። ግን ምንድን ነው ሰው እንዳያገባ የሚያደርገው ነገር? አሁን ያለንበት situation ምንድን ነው? አንዳንዴ እኮ አይ አታግባ በዚህ situation ትንሽ ቆይ ማለትም ጥሩ ምክር ነው። Church ይህን ነገር መለማመድ አለባት ብዬ አስባለሁኝ። እንግዲህ ያው ከክፍሉ ይህን contextualize ማድረግ እንችላለን ብዬ ስላሰብኩ ነው። አመሰግናለሁ።
አለው በአንድ ጊዜ ወይም 2 ሳምንትም 3 ሳምንትም ላይበቃው ይችላል። ልክ ነው። በጣም ማብላላት ይኖርብናል በግላችንም በቡድንም። እንደገና ደግሞ አሁን የቆሮንቶስን መጽሐፍ ለማስተማር ከያዝኩት መርሃ ግብር አኳያ ጣልቃ ለማስገባት ምናልባት ተመካክረን ጣልቃ አስገብተን እንደገና ደግሞ ይህንኑ እዚሁ ላይ እንጨርሰው ካላችሁም ልንጨርሰው እንችላለን። አለበለዚያ ደግሞ ምዕራፍ 9 ላይ ስንደርስ ደግሞ እናየዋለን። ምዕራፍ 9 ላይም የተወሰኑ ሀሳቦች ስላሉ ማለት ነው። የተወሰነ በትዳር ጉዳይ ላይም ማለት ነው። ግን በተለይ መጀመሪያ የተነሳው ሀሳብ፣ ሞገስ ያነሳው ሀሳብ በጣም እዚሁ ሐዋርያው ጳውሎስ ሌላ ቦታ ላይ የጠቀሰውን ክፍል ስንመለከት መንፈስ ግን በግልጥ በኋለኛው ዘመናት አንዳንዶች የሚያስት መናፍስትን እና በውሸት ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። በገዛ ሕሊናቸውም እንደሚቃጠሉ ደንዝዘው እነዚህ ውሸተኞች መጋባትን ይከለክላሉ ይላል። ባህታዊነትን ወይም ብህትውናን የሚያበረታቱ ሰዎች ምን ተብለዋል? ሐሰተኞች ተብለዋል። ጋብቻን የሚከለክሉ መጋባት የለበት። ሐዋርያው ጳውሎስ ቆሮንቶስ ላይ ሌላ ሐሳብ ተጊዜው ካለው ስደት ቅድም እንደተባለው ተዳግም ምጽአቱ በቆሮንቶስ ውስጥ ካለው ስደት ሁኔታ እንዲሁም ደግሞ ከረሃቡ የተነሳ ከዚህ የተነሳ ጊዜው አጭር ነው። ስለዚህ ሳታገቡ ብትቆዩ ባላችሁበት ብትቆዩ ይሻላል ይል ነበር። እንደዚያ እያለ ተናግሯል። በሌላው ክፍል ላይ ደግሞ መጋባትን መከልከል ደግሞ ምንድነው? ሄሬሲ ነው ወይም ስህተት ነው፣ የሐሰት አስተምሮ ነው ወይም የሐሰት ትምህርት ነው ይላል። ሌላው ቀርቶ እኮ ቆነጃጅቶችም እንደገና ማግባት አለባቸው ብሎ መክሯል እኮ ምዕራፍ 5 ላይ ቁጥር 14 ላይ ስንመለከት ጢሞቴዎስ ላይ ቆነጃጅቶች ደግሞ ሊያገቡ ግድ ነው ማግባት አለባቸው ብሎ ምክር ይመክራል። እና ሐዋርያው ጳውሎስም ጋብቻን ያበረታታል እንጂ አይነቅፍም ወይም አትጋቡ አላለም። ከጊዜው ሁኔታ ነው፣ ጊዜው አጭር ስለሆነ ሐዋርያው ጳውሎስ ጊዜው አጭር ነው የሚልበትን ሁኔታ ስንመለከት ያው እንግዲህ ከመልእክቶቹም ውስጥ የምናያቸው የምናገኛቸው ብዙ ነው። ቅድም አሁን ትዕግስቱም እንዳለው በቃ የሚመቸንን አይደለም ይዘን መሄድ ያለብን፣ የእግዚአብሔርን ቃል እናጠናለን እስካልን ድረስ በእግዚአብሔር ሐሳብ ውስጥ ነው እንጂ መፍሰስ ያለብን በከሌ በአባ ገሌ አስተምሮ ወይም እከሌ እንዳይቀየመኝ ወይም እከሌ እንደዚህ እንዳይል ወይም እከሌን ይመስለኛል ስላለ በመሰለኝ የእግዚአብሔርን ቃል ልናጠና አይገባንም። ላንረዳው እንችላለን። ቶሎ ላይገባን ይችላል። ጊዜው አለ። ግን እግዚአብሔር ግልጽ የሚያደርግበት ጊዜ አለ። ማለት የሚገባን ጊዜ አለ። አጥንተን ሊሆን ይችላል። እንዲሁ ስናነበው ቦግ ሊልልን ይችላል። በውይይት ውስጥ እንትን ሊል ይችላል። እኛ ምንድነው ወዴት ነው ማየት ያለብን? በእግዚአብሔር መነጽር ውስጥ ነው ማየት ያለብን። በእግዚአብሔር ቃል ነው ህይወታችንን እንትን ማለት ያለብን ማለት ነው፣ መምራት ያለብን። እና ባልም ለሚስቱ ሚስትም ለባሏ የሚገባውን ያድርግላት ወይም የሚገባትን ያድርግላት። ይሄ ልክ ነው። ቅድም ሞገስም እንዳለው ማፍቀር አለበት። የሚገባትን ነገር የሚያስፈልጋትን ነገር ሁሉ ማድረግ አለበት፣ መውደድ አለበት። እንኳን ሚስቱን አይደለም ሁላችንም ሌላውን ሰው ሁሉ እንኳን የዚህ የቤዛ ጉባኤዎችን ብቻ አይደለም ከቤዛ ውጭ ያሉትን ህዝቦች፣ ማህበረሰቦች ሁሉ ልንወድ ይገባናል። ምክንያቱም ወንድሙን የማይወድ ወይም ጎረቤቱን የማይወድ ወይም ሌላውን ሰው የማይወድ እግዚአብሔርን እወዳለሁ ቢል ትክክልም አይደለም። እና በፍቅር ወይም ሚስቱን በመንከባከብ ለሚስቱ የሚያደርግላትን የሚገባትን ነገር ሁሉ የማድረግ ግዴታ አለበት። የውዴታ ግዴታ ልንለውም እንችላለን። ምክንያቱም ሁለቱም ተስማምተው ነው የሚኖሩት፣ እንደ አንድ አካል ናቸው። የእሱ አካል የእሷ አካል ነው፣ የእሷ አካል ደግሞ የእሱ አካል ነው እያለን ያለው መጽሐፍ ቅዱስ። ስለዚህ በገዛ ስጋው ላይ ስልጣን የለውም፣ ስልጣኑ የባለቤቱ ነው ነው እያለን ያለው መጽሐፍ ቅዱስ። ይህንን ማድረግ እንዳለብን ነው መጽሐፍ ቅዱስ የሚነግረን። ስለዚህ ይህንን ተግባራዊ ማድረግ አለብን። የሚመክረን ይሄን ነው መጽሐፍ ቅዱስ። ግን እሳትና ጭድ ሆነው የሚኖሩ ከሆነ ምንድነው መፍትሄው? ምንድነው መደረግ ያለበት? ቅድም ጋሽ ተፌም እንዳለው በ6 ወር ውስጥ ሌላም ሰው ተናግሯል እና የጋብቻ ፍቺ ወዲያው ወዲያው በ3 ቀንም የሆነበት ጊዜ አለ። አንዳንድ ቦታ ላይ ስንመለከት ክርስቲያኑ በተለይ በክርስቲያኑ ማህበረሰብ ነው በጣም እየጎላ እየበዛ ያለው ይህ አይነት ሁኔታ ማለት ነው። እና እንደዚህ የሚደረግበት ምክንያት ምንድን ነው? ዋናው መንስኤው ምንድን ነው? ሲጋቡ በእውነት ተዋደው ነው? ተፋቅረው ነው? ተስማምተው ነው? ተጠናንተው ነው? በጣም አንዳንድ ሰዎችን ደግሞ ልክ ነው ቅድም እንደተባለው አግባ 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 ወይም አግቢ አግባ ብለን ደግሞ አንዳንድ ጊዜ ያው አልሆነ ነገር ውስጥ የምንከታቸው ሰዎች ሊኖሩ ይችላሉ። እኔ ገና ሳላገባ ሚስዮናዊ ሆኜ በማገለግልበት ቦታ አንድን ወንድም አግባ አልኩት እና ማግባት አለ አንድ ወንድምና አንዲት እህት እንዲጋቡ ያው ጫና አረኩባቸው። እንግዲህ ያለ እውቀት ሊሆን ይችላል። በኋላ ተጋቡ። ተተጋቡ በኋላ አንተ ነህ እኮ እዚህ አይነት ማጃ ውስጥ የጨመርከኝ አለኝ ያ ወንድም። በኋላ ግን ያው ተስማምተው ኖሩ። በእርግጥ እኔ ግፊት አድርጌ ነበረ። ምክንያቱም እሷም እንደምትወደው ይመስለኝ ነበር፣ እሱም እንደሚወዳት። ግን አሁንም አብረው ነው ያሉት። እንደውም ልጆች ሁሉ ወልደው አስተምረው ሁሉ አስመርቀዋል። እና ምን ልላችሁ ፈልጌ ነው፣ አንዳንድ ጊዜ አላግባብ የሆነ ጫና ማድረግም ደግሞ የለብንም በሌላው ላይ። ሌሎችን ሰዎች መገፋፋት በጣም የለብን፣ ግን ማስተማር አለብን። የጋብቻን ክቡርነት፣ የጋብቻን አስፈላጊነት በደንብ አትኩረን ልናይበት የሚገባ ሁኔታ ነው ያለው። እና በድንግልናው ያፈረ፣ ድንግልና አያሳፍርም። ማፈር ሳይሆን በቃ እኔ ስመቼ ካለ ሰውየው እንጂ ድንግልና አያሳፍርም። ታቅቦ መኖር አያሳፍርም። አለመኖርም መኖርም አያሳፍርም። ግን አግባብነት ባለው ሁኔታ ነው መኖር ያለበት። እና የተወሰኑ ሀሳቦችን እንግዲህ በእንደዚህ ሁኔታ ልናየው ይገባናልና single ነት ተምን የተነሳ በተለይ በአሁኑ ጊዜ እንዴት መታየት አለበት? Singleness ነው ወይስ single ነት የትኛው ነው የተሻለው? ምክንያቱም single የሆኑ ሰዎች single ሆነው መኖር ይችላሉ ወይ? የሚችሉ ከሆነ፣ የሚችል ሰው ካለ፣ የማይችል ሰው ካለም ይሄ በደንብ መጠናት አለበት። ምክንያቱም የማይችል ከሆነ ችግር አለው፣ በጣም ችግር አለው። Single ሆኜ መኖር እችላለሁ ካለ ደግሞ መብቱ ነው፣ ማንንም አናስገድድም። ግን በጣም መታየት ያለበት ሀሳብ ነው። አሁን ሞገስም አብዩም እንዳላችሁት ማለት ነው። ግን እኔ ብቻዬን ለዚህ መፍትሄ የምሰጥ አይመስለኝም። በደንብ ሌላ ጊዜ በደንብ ብንወያይበት ጥሩ ነው ብዬ አስባለሁ። ይህም ብቻ አይደለም፣ ታልተስማሙ መፋታት ይችላሉ ወይ የሚለውንም በደንብ ማየት ይኖርብናል። ይህም በጣም ምናልባት ተለያይተው እንደገና ደግሞ ስራ ተሰርቶ በአማካሪዎችም ሆነ በጋብቻ አማካሪዎችም ሆነ በመጋቢዎችም ሆነ በሌሎችም ደግሞ ጥናት ተደርጎበት በደንብ ሁለቱን ለየብቻ አይቶ በደንብ አነጋግሮ በደንብ ፈቶ ችግሩ የሚፈታ ከሆነ እንደገና ወደ አብሮነት ነው መምጣት ያለባቸው። ችግሩ የሚፈታ ከሆነ፣ ችግሩ ከታወቀ ማለት ነው። እንግዲህ የኔን አቅም ነው የምነግራችሁ። ከዚህ በኋላ ያለውን ደግሞ ሌላ ጊዜ እናየዋለን። ጌታ ይባርካችሁ። ሰዓት ስለሄደ ብዬ ነው። በቂ አይደለም። አሁን የተነገሩትን ሀሳቦች ለማብራራትና መልስ ለመስጠት አሁን ያልነው ነገር በቂ ላይሆን ይችላል። በደንብ ግን እናየዋለን። ኃይለማርያም ጸልይልና።
አባ አባት ሆይ እናመሰግንሃለን ስለዚች መልካም ማለዳ ደግሞ እድልን ሰጥተህን በፊትህ እንድንሆን ከቃልህ ደግሞ ለሕይወታችን የሚጠቅመውን ነገር እንድንማር ጸጋን ስላበዛልን ተባረክ። አሁን ደግሞ ጌታ ሆይ በሰጠህን በዚህ ተልኳችን ያንተን ቃል በርትተን በማጥናት ለዚህ ውስብስብ ለሆነው ዓለም መፍትሄ ሰጪዎች እንድታደርገን በኢየሱስ ስም እንጠይቅሃለን። የሚያስተምርንን መጋቢያችንን ጌታ ሆይ አንተ ባርከው፣ ከዚህ የበለጠ ደግሞ ጸጋን አብዛለት፣ ለእኛም ደግሞ ማስተዋልና ጥበብን አብዛልን። ቀሪ ሰዓታችንን ባርክ፣ በኢየሱስ ስም አሜን።